በፍቅር ላይ ያለን አረገዝኩኝ አለች። በባዶ እግሬ መሄድ ጀመርኩ። አባቴ በጎች ገዛልኝና በግ መጠበቅ ጀመርኩኝ። ሙጀሌ በላኝ። ክራንቹን አልፈልግም ብዬ እዛው ተውኩት። ለመርዳት ስትነሳ አቅም ያለህ፣ ገንዘብ ያለህ፣ ሀብት ያለህ እና የምትችል መስሎ መነሳት የለብህም።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ እየተከታተላችሁ የምትገኙት በአንቱ መልቲሚዲያ እየተዘጋጀ የሚቀርብላችሁ አንቱ እንግዳ መሰናዷችን ነው። አንቱታ በአብሮነት እንግዳ እዚህ አቅርበን ስቱዲዮአችን ላይ የተለያዩ ተሞክሮ ያላቸውን ከህይወታቸው ከህይወት ልምዳቸው የምንማርበት፣ ከገጠመኞቻቸው የምንማርበት፣ የምንስቅበት፣ የምንጨዋወትበት መሰናዷችን ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዛሬው ዕለት እንግዳ ወደ ስቱዲዮአችን ጋብዘናል። ከእንግዳችን አንደበት ራሳቸውን አስተዋውቀው ይጀምሩልናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ። አመሰግናለሁ።
አንቱ ልበል ወይስ?
እኔ አንተ ነው የምባለው። ነገር ግን ስላከበራችሁኝ አመሰግናለሁ። አንተ ብለህ እንድትቀጥል ፈልጋለሁ።
ስለ ፍቃድ በጣም አመሰግናለሁ። ራስን ከማስተዋወቅ እንጀምር።
እሺ፣ ደስ ይለኛል። ቃልአብ ሞላ እባላለሁ። በባህር ዳር ከተማ ውስጥ የምኖር ኢትዮጵያዊ ነኝ። በሙያዬ ስነ ጽሁፍ እና ጋዜጠኝነትን ተምሬያለሁ። ነገር ግን በሱ ሙያ ሳይሆን አሁን የምሰራው የስልጠናና የማማከር አገልግሎት እየሰጠው እዚህ ከተማ ውስጥ እገኛለሁ ማለት ነው።
በጣም ጥሩ። በልጅነቱ ቃልአብ ምን አይነት ልጅ ነበር? ወደ ልጅነት ልመልስህና እንደ መጀመሪያ ማለት ነው። በልጅነትህ እንዴት ነበር አስተዳደግህ? የትምህርት ህይወትህን እስኪ አጫውተን።
በልጅነቴ በአጋጣሚ እድለኛ ሁኜ የብዙ አይነት ሰዎች የሚኖሩበት የወታደር ካምፕ ውስጥ ነው የተወለድኩት። አስመራ ከተማ ውስጥ ነው የተወለድኩት። እዛ የተወለድኩበት ካምፕ ውስጥ ከኢትዮጵያ የሁሉም ብሔሮች የተውጣጡ ሰዎች የሚኖሩበት ብቻ ሳይሆን ከአሜሪካም ከጣሊያንም የመጡ አሰልጣኝ ነጮች የነበሩበት ግቢ ውስጥ ነው የተወለድኩት። በአጋጣሚ ብዙ ቋንቋ ይነገርበታል እዛ ግቢ ውስጥ፣ ኦሮምኛን፣ አማርኛ፣ ትግርኛን ጨምሮ ብዙ ቋንቋ የሚናገሩ ከሁሉም ብሔር የመጡ፣ በቀድሞው የደርግ ዘመን ነው ይሄ የሆነው። ስለዚህ ካምፕ ውስጥ ነው የተወለድኩት። አባቴ ወታደር ነው፣ የደርግ ወታደር ነው የነበረው። እኔም ሳድግ እንደ አባቴ መሆን እፈልግ ነበር። የወታደር ህይወት ደስ ይለኛል። ስለዚህ በተሰባጠረ ብዙ ህዝብ በአንድ ላይ የሚኖርበት፣ ሁሉም ቤተሰብ የሁሉም ቤተሰብ በሆነበት ትልቅ ካምፕ ውስጥ ነው ተወልጄ ያደግኩት። ወዲያውኑ በ9 7 ዓመቴ ወደ ባህር ዳር መጣሁኝ። 81 ዓመተ ምህረት ነው የመጣነው። በባዶ እግር መሄድ ነው እዚህ ከተማ የነበረው፣ ያኔ ፋሽን ነው። ስለዚህ ከነበሩት ልጆች ጋር መመሳሰል ስለፈለግኩኝ ጫማ አውልቄ በባዶ እግሬ መሄድ ጀመርኩ። አባይ መዋኘት ጀመርኩ። ጣና መዋኘት ጀመርኩ። አባቴ በጎች ገዛልኝና በግ መጠበቅ ጀመርኩኝ። ስለዚህ ከከተማ ወደ ገጠር መጥቼ ገጠሩ ላይ በጣም ደስ የሚል ህይወት መኖር ጀመርኩኝ ማለት ነው። ብዙ የማውቀው memory ያለኝ ባህር ዳር አባይ ማዶ ላይ ያለው ህይወቴ ነው። ማንነቴ የተቀረጸው የሚበዛው ነገር እዚህ ከተማ ነው የተቀረጸው። ከማስታውሰው በልጅነቴ እንደነገርኩ በጣም የለሰለሰ እግር ኖሮኝ ቆዳ ጫማ ለብስ የነበርኩት ልጅ መጥቼ በባዶ እግሬ ስጓዝ፣ እናንተ እድለኛ ናችሁ፣ የአሁን ጊዜ ልጆች አልደረሰችበትም። ባህር ዳር ላይ ከባድ በሽታ ነበረ፣ ሙጀሌ የሚባል። እና አዎ፣ እውነተኛ ታሪክ ነው የምነግርህ። ሙጀሌ በላኝ። እንደነገርኩ ለስላሳ እግር ነው። አውለቅንና ባዶ እግራችን ሄድን። ከዛ በኋላ እግሬ ቆሳሰለ። ጫማ መልበስ አለብህ ብሎኝ አጎቴ የሰፈር ሰዎች ተቆጥተው ልለብስ ስፈልግ ግን መግባት አልቻለም ጫማ ውስጥ። ለምን? ሙጀሌ በጣም አበላሽተዋለች፣ እግሬ አባብጦ ነበረና ከዛም ጊዜ ጀምሮ በባዶ እግርና በበረባሶ ነው ያደግኩት እንደ ማንኛውም የባህር ዳር ልጅ ማለት ነው። ስለዚህ ብዙ ስሜቴ ወይም ብዙ የምታወቅበት እዚህ ከተማ ላይ በበጎ አድራጎት ጨምሮ የባህር ዳር ልጅ በሚለው መለያ ነው የምታወቀው።
ባህር ዳር ላይ በልጅነት መኖር፣ በደንብ እዛ ላይ ተጫውቶ ማደግ ምን ይመስላል? እስኪ በዚሁ አያይዝ።
በነገር ላይ እድለኛ ሁኜ አስመራ ካምፕ ውስጥ ቃኘው station ይባላል። በአፍሪካ ትልቁ ካምፕ ነው። እስከ ቅርብ ጊዜ ድረስ እንደዛ ነው የሚባለው። እዛ ካምፕ ውስጥ ነው ያደግነው እና ከነበሩት ሰራዊቶች ውስጥ አንድ መቶ አለቃ ነበረ። የሱ ታናሽ ወንድም አሁን ድረስ ታዋቂ ነው። ባህር ዳር ላይ የዋና አሰልጣኝ ጌታቸው የሚባል ልጅ ወንድሙ ሊጠይቅ አስመራ መጥቶ ነበርና ሰፈራችን ላይ ማታ ማታ ከትምህርት ቤት ተመልሰን 11 ሰዓት ላይ ስለ ባህር ዳር ይተርክልን ነበር። ሁሉም ሰው ባህር ዳርን ይወዳታል። ስለ ጣናና ስለ አባይና እንደ ፊልም ወይም እንደ ጎበዝ ተራኪ በጣም አፋችን ከፍተን ነበር የምንሰማውና በህይወቴ የምወደው ትረካ እሱን ነበር። ስለ ጣና ይነግረናል፣ ስለ አባይ ይነግረናልና እጓጓለት የነበረውን ነገር ለመጀመሪያ ጊዜ መጥቼ አባይን ጣናን በልጅነት ያስታውሳለሁ ሳየው ልክ መላእክት ወስደውኝ ገነትን እንደጎበኘው ነው የቆጠርኩት። አረሳውም ያን memory። በልጅነት መጥቼ ክረምት ላይ ነበር የመጣ ነው፣ ነሐሴ ነው አስታውሰዋለሁ። ጣና ሞልቷል፣ አባይ ሞልቷል። የሚያማምሩ አረንጓዴ ዶቅማ ዛፎች ባሉበት፣ ወፎች በሚጮሁበት ቦታ ውስጥ ሄጄ almost ሌላ ገነት ውስጥ እንደገባ ነው የምቆጥረው። በነገር ላይ አሁንም ድረስ ባህር ዳር ስኖር እኔ በገነት ውስጥ እንደምኖር feeling ኖሮኝ ነው የምኖረው። ይሄ በኋላ ላይ የምንወያይበት ሆኖ ስለዚህ ሁሉም ነገር በግ መጠበቅን ያልኩ፣ ጣና መዋኘት ወይም ደግሞ አባይ መዋኘት፣ በባዶ እግር መሄድ፣ ዶቃ እሺ መብላት፣ እንኳይና ሎሚ መብላት፣ ይህንን ጨምሮ ከተማዋ የምታበቅላቸው ከልጅነት ጋራ ሱስ የሚያስይዙ ተፈጥሯዊ ሌላ ቦታ የማይገኙ እዚህ ቦታ የሚበቅሉ endemic የሆኑ እዚህ ብቻ የሚገኙ ፍራፍሬዎችን በልቶ በባህር ዳር ልጅነት ተለክፎ ማደግ ከባድ ነው። በጣም ሱሱ ከባድ ነው።
ቃላ ምን መሆን ነበር የሚፈልገው?
ከልጅነቴ ጀምሮ መምህር የመሆን ህልም ነበረ። ሌሎች እድሎችን አግኝቻለሁ። በቀላሉ ገንዘብ አግኝቼ በቀላሉ ህይወቴን ልቀይርባቸው የምችላቸውን እድሎች እያገኘው ያን መምህር የመሆን ህልሜን በጣም ስለምጓጓለት እሱን ጠብቄ ኖሬያለሁ። ከብዙ ዓመት በኋላ እግዚአብሔር ረድቶኝ እድሉን አግኝቼ ነበር። ግን በተለይ እኔ እድሉን ያገኘሁት በመንግስት ተቋማት ውስጥ ተቀጥሬ መምህር የመሆንን እድል ስለሆነ ያገኘሁት፣ በቅጥር ውስጥ እኔ በምፈልገው መጠን ማስተማር እንደማልችል እንዳረጋግጥ አድርጎኛል። ስለዚህ እኔ በምፈልገው መጠን ወይም ደግሞ የሰው ልጆች ማደግ ባለባቸው መጠን ማስተማር እንድችል በዚህ በትምህርት ተቋም ውስጥ ወይም ደግሞ በቅጥር አይደለም ይህንን ውስጣዊ ማንነቴን ማወጣው ወይም ደግሞ ጠንካራ ስራ የምሰራው የሚለውን እምነት ሳምን እና ሳረጋግጥ ያ መምህር የመሆን ህልሜ እንዳለ ነው። አሁንም ድረስ ደስ የሚለኝ የህይወት በጣም ደስ ይለኛል። ስለዚህ የምኖረውን ወይም ደግሞ የማጣጥመውን ነገር፣ እኔን የጠቀመኝን ነገር ለሰዎች ማስተማር፣ ለልጆቼ፣ አሁን ላይ ለልጆቼ፣ ለባለቤቴ፣ በዙሪያ ላሉ ጓደኞቼ፣ ወደፊት ደግሞ በኋላ የምናወራው ሆኖ በትልቁ አገር አቀፍ ደረጃ በዓለም አቀፍ ደረጃ የሚያድግ ትልቅ የማስተማር የማሰልጠን ሰዎች ወደ ራሳቸው እንዲመለሱ የማድረግ ስራ እንሰራለን።
በጣም ጥሩ። By the way ለየት ያለ እንትን ነው ብቻ መምህር መሆን። ብዙ ጊዜ በጣም የምንወደውን መምህር ወይም ደግሞ ህይወቱ የሚያስደስት መምህር እስካላየን ድረስ መምህርነትን መመኘት ለእኔ መሰረት ነው ብዬ የማስበው። ከምናየውም ከህይወታቸውም ወይም ደግሞ ከምንጓጓለት ሙያዎች ውስጥ መምህር ብሎ ብዙ ጊዜ ልጆች ሲጠቅሱ አላይም እና ዶክተር፣ ፓይለት ነው የምንለው። ይኸኛው ለየት ያለ ነው። ነገር ግን የተማርከው journalism እና የስነ ቋንቋና ስነ ጽሁፍ ወይስ?
ቋንቋና ከዛ ሚዲያ።
Okay፣ ሚዲያ እና communication። ከዛ በኋላ እንትን አልክበት ሰራህበት ወይስ በተማርክበት ሰርተህበታል ወይም በጋዜጠኝነቱ?
እንደነገርኩ የተወሰነ አንድ 3 ዓመት ሰርቼበታለሁ። ባህር ዳር ዩኒቨርሲቲ ላይ የ broadcast media ዳይሬክተር ነበርኩኝ። ባህር ዳር ዩኒቨርሲቲ የሬዲዮ ክፍል ነበረው። አዎ፣ እሱን በታሪክ በኩራት የምናገረው ነው። የዩኒቨርሲቲን በደማቅ የጻፈው ነው። የመሰረትኩት እኔ ነኝ። ትልቅ ስቱዲዮ አለው። ስቱዲዮውንም ዲዛይን አድርጌ ያሰራሁት እኔ ነኝ። በኢትዮጵያ ለመጀመሪያ ጊዜ የዩኒቨርሲቲዎች የቴሌቪዥን ፕሮግራም አልነበራቸውም። ቢኖራቸው የሚል ሀሳብ አቅርቤ በወቅቱ የነበሩት ፕሬዚዳንት በጣም መወዳቸው ማደንቃቸው ሰው ዶክተር ባይሌ ዳምጤ ስለፈቀዱልኝና እንዲኖር ማድረግ ከቻልክ መብቱን ሰጥቻለሁ ስላሉኝ መስኮተ ጥበብ የሚባል የመጀመሪያው የባህር ዳር ዩኒቨርሲቲ የቴሌቪዥን ፕሮግራም ከፈትን። በዩኒቨርሲቲ ደረጃ አልተለመደም። በአገር አቀፍ ደረጃ ከኛ ቀጥሎ እነ ማርቆስ እኛ ጋር መጥተው ነው ልምዱን ወስደው እነ ጎንደር፣ ወሎ፣ በኋላ ላይ ብዙዎቹ almost ብዙዎቹ የኢትዮጵያ ዩኒቨርሲቲዎች የቴሌቪዥን ፕሮግራም ኖሯቸዋልና በአጋጣሚ
ዩኒቨርሲቲ፣ ይቅርታ፣ ዩኒቨርሲቲ ላይ ቴሌቪዥን ፕሮግራም ሲጀመር ባህር ዳር የመጀመሪያው ነው። ለዛም ተሳትፎ አለ ማለት ነው።
ሙሉ በሙሉ ስሙን ራሱ መስኮተ ጥበብ የሚለውን እኔ ነኝ create ያደረግኩት። ዩኒቨርሲቲው ከአባይ ጓዳ ጥበብ ሲቀዳ ነው የሚለው። ስለዚህ የጥበብ መስኮት ነው ያልኩት እኔ ነኝ ስያሜውን የሚያመጣሁት። በኋላም ላይ የዩኒቨርሲቲው የራዲዮ ፕሮግራምም የጥበብ ድምፅ ነው የሚለው። እንደገና ሶስተኛ እቅድ ነበረኝ። በኋላ ላይ ፕሬዚዳንቶች ሲለዋወጡ እኔም ከዩኒቨርሲቲው ስለቅ ተቋርጦ የቀረና አሁን እናንተ እየሰራችሁት ያለው እንዲሰራ የምፈልገው የጥበብ ወግ የሚባል ደግሞ ሶስተኛ content ነበረ። ሶስት እቅዶች ነው ያስገባሁት ለዩኒቨርሲቲው። አንድ ባንድ እየሰራ ናቸው። መጀመሪያ የቴሌቪዥን ፕሮግራም create አደረግን፣ ተሳካ። በኋላ የሬዲዮ ፕሮግራም ትልቅ ስቱዲዮ ሰራን። በጣም ቆንጆ ስቱዲዮ አለው ዊዝደም ላይ። መጨረሻ ላይ ግን በጣም ብዙ ካሜራዎችን፣ ብዙ የመብራት ገዝተን Wisdom Talk የሚባል ወይም ደግሞ የጥበብ ወግ የሚባል ሰዎች፣ ትልልቅ እንግዶች አሁን እናንተ እንደምትሰሩት መጥተው መድረክ ላይ ሀሳባቸውን አካፍለው እንደ TED Talk እሱ ተቆርጦ ዩቲዩብ ላይ upload የሚደረግበት content create አድርገን ነበረ። ያው እሱን ግብ ላይ ሳናደርሰው እኔ ለቅቄ ዩኒቨርሲቲውን ወጣሁኝ። ስለዚህ የሚዲያ ስራውን ሰርቼበታለሁ በደንብ አድርጌ ማለት ነው።
የሚገባበት።
ደስተኛ ነኝ። በነገር ላይ በጣም ደስተኛ ነኝ። በዛን ሰዓት ተማር ተብዬ የትምህርት እድል ተሰጥቶኝ ኖሮ የምሰራው ስራ ከትምህርቱ ጋር ሊሄድ ስላልቻለ ለስራው በጣም ትኩረት ከመስጠት የተነሳ የተሰጠኝን የትምህርት እድል ሁሉ አቋርጬ ነው በትኩረት የሰራሁት። በጣም ደስ የሚለኝ የምኮራበት ስራ ነው። ምክንያቱም ባህር ዳር ላይ፣ አማራ ክልል ላይ የነበረው አንድ ኤፍኤም የባህር ዳር ኤፍኤም ብቻ ነው። ስለዚህ የማህበረሰብ ሬዲዮ እቺ ከተማ ያስፈልጋታል። ሰዎች በተለይ በጎ አድራጎት ላይ የሚሰሩ volunteer ኦች በነፃ ሂደው produce የሚያደርጉበት ስቱዲዮ እንዲኖር ስለምፈልግ ለከተማዬ አንድ ደስ የሚለኝን አሻራ አስቀምጫለሁ። በኩራት መናገር እችላለሁ።
አሻራ ተጠቃሚ በመሆኔ በጣም ደስተኛ ነኝ። ለምን እንደሆነ ታውቃለህ? የማህበረሰብ ሬዲዮ 93.3 በተጀመረበት ጊዜ ለ6 ወራት የ volunteer አገልግሎት produce አደርግ ነበረ። እዛ ነው ብዙ ነገር የተማርኩት። ለመጀመሪያ ጊዜ ሚዲያን የተዋወቅኩት እዛ ነበር። ስቱዲዮ በጣም የተደራጀ፣ አሁን ደግሞ እጅግ በጣም ዘመናዊ፣ ዓለም ላይ ያሉ የሚባሉ ቴክኖሎጂን ኦንላይን ትምህርትን ማካተትን ጨምሮ በጣም አድጓል። ነገር ግን ለ6 ወር ነፃ አገልግሎት በመስጠት ብዙ ነገር ተምሬበታለሁና የዚህ ነገር መስራች በመሆንህ ዛሬም ስለተገናኘ በእውነት በጣም ደስ ብሎኛል። ወደ ግል ስብዕና ስልጠና ወደዛ ነው የገባኸው ቀጥታ ወይስ?
ወደ እሱ የገባሁበትን ነገር በእኛ በነገር ላይ የኢትዮጵያውያን ባህል ወይም ደግሞ በእኛ በጥንታዊ የስልጣኔያችን የጥበባችን ላይ አሁን ዓለም እየሄደበት ያለውን የትምህርትና የለውጥ ስርዓት አለን። እንደ ኢትዮጵያዊ ምንጭም ነን ብዬ በኩራት መናገር እችላለሁ። ያው ማስረጃ ጥቀስ ካልከኝ ጥናትና ምርምሮችን መጽሐፎችን ልጠቅስልህ ስለምችል፣ ስለዚህ ነገር ግን ያን መርምረን አልያዝንም፣ አናቀውም። ብዙዎቹ በእንግሊዝኛ ወይም ደግሞ በሌሎች ቋንቋዎች መጥተው ነው አዲስ እየመሰለውን የምናያቸውና ምንድን የሚባል አለ፣ በነጮች በምዕራባውያን ባህል near death experience የሚሉት አላቸው። የሰው ልጅ በፈተና፣ ያው አባቶች ሲተርቱ የሰው ልጅ በሁለት መንገድ ይማራል ይላሉ። አንድም ከፊደል ሀ ብሎ አንድም ከአሳር ዋ ብሎ ይላሉና ብዙ በጣም ዓለምን የለወጡ ትልልቅ የሚባሉ ሰዎች ግን ከፊደል አይደለም የተማሩት፣ ከመከራ ነው የተማሩት። ከመከራ ዋ ብሎ እና ከመከራ የተማሩ ሰዎች ናቸው ዓለምን ለዚህ ያበቋት። ትልልቆቹ ሁሉንም ብትጠቅስ ከፊደል ሀ ብለው የተማሩት አይደለም፣ ከመከራ ዋ ብለው የተማሩት ናቸው። እና near death experience የሚሉት ከመከራ መማር ማለት ነው። 2003 ላይ ከባድ የሞተር ሳይክል አደጋ ደርሶብኝ ነበር። 2003 ታህሳስ 3 በጣም ከባድ የሆነ የሞተር ሳይክል አደጋ ደርሶብኝ ነበርና ለ48 ሰዓታት ራሴን አላውቅም። ጓደኞቼ ነው አንስተው ሆስፒታል ያስገቡኝ። እዚህ አጥንቶቼ፣ እነዚህ ሁለቱ አጥንቶቼ ተሰብረዋል፣ እጄ ታጥፏል። እዚህ አጥንቶቼ እዚህ ጋር ሶስት የጎን አጥንት ተሰብሯል። የጎን አጥንት በምንም አይጠገንም፣ በራሱ ነው የሚጠገነው። እግሬ ሙሉ በሙሉ ተሰብሯል። ጀሶ ነበረኝ፣ እጄም እግሬም ጀሶ ነበረኝ። Almost አንድ ወር ተኝቻለሁ ሆስፒታል ውስጥ። በተለይ ቁርጭምጭምቴ ላይ የነበረው ጉዳት በኢትዮጵያ ሕክምና ስለማይድን ውጭ ሀገር ሄደህ መታከም አለብህ ተብዬ ብር እንዳሰባስብና ውጭ ሀገር እንድሄድ ዶክተሮቹ ጥቁር አንበሳ ሄጄ ማለት ነው እንደማይቻል ኢትዮጵያ ውስጥ ተነግሮኝ ከዚህ በኋላ በክራንች ነው የምትሄደው፣ በእግርህ መሄድ አትችልም፣ እግርህ ኢትዮጵያ ውስጥ የሚኖረው ሕክምና ወይ እግርህ ይቆረጣል አሊያ ደግሞ ይበየዳል፣ በብረት ነው የሚበየደው። ያ ደግሞ መራመድ አትችልም፣ እያነከስክ ነው የምትሄደው ተባለ። ለጊዜው ክራንች ያስፈልግሃል ተብዬ አባይ ማዶ አካል ተሃድሶ ውስጥ ክራንች፣ የአልሙኒየም ክራንች ተሰጠኝ። ክራንቹን አልፈልግም ብዬ እዛው ተውኩት። እንደምድን እርግጠኛ ነኝ። እንዴት እንደምድን ማጥናት እፈልጋለሁ ብዬ ሃይማኖታዊ፣ መንፈሳዊ፣ ዘመናዊ የሆኑ የመዳኛ መንገዶችን ማጥናት ጀመርኩኝ። ከዛ በፊት አልኮል በጣም እጠጣ ነበር። ከዛ በፊት የነበረኝ አኗኗር ደስ የማይል ነበር። ለሞተር ሳይክል አደጋም የተጋለጥኩት በመጠጣቴ ነው። ጠጥቼ እየነዳሁ አዎ።
እያሽከረከርክ ነበር።
ስለዚህ ሙሉ በሙሉ እነዚህ ነገሮች መተው ፈለግኩኝ፣ ማቆም ፈለግኩኝ እና ማጥናት መመራመር ጀመርኩ። እድለኛ ሁኜ almost በአመቱ ማለት ክራንች አልፈልግም ብያለሁ፣ ሕክምና አልፈልግም፣ ወደ ዶክተር መሄድ አቁሜያለሁ። ራሴን እያጠናሁኝ ራሴን ለማዳን እያደረግኩ ነበር። ስለዚህ መንፈሳዊ በሆነ መንገድ እግሬ ዳነ። ይህን ጥቁር አንበሳ ሄጄ check ሲያደርጉ ገርመዋል። ማለት ምንድን ነው የሚለው፣ cartilage የሚባል አለ። የእግራችን ፕላስቲክ እርስ በርሱ እንዳይፋተግ የሚያደርግ ፕላስቲክ ነው። ያ ነው cartilage ኡ ተፍቋል፣ ፕላስቲኩ ተፍቋል። አውስትራሊያ፣ ባንኮክ ወይም አሜሪካ ሄደህ ነው የምታከም ነበር የተባልኩት፣ ግን cartilage ኡ regenerate አደረገ። እነሱ እንደነገሩኝ ከሆነ መራመድም መጓዝም መሮጥም አትችልም፣ በተለይ ተራራ መውጣት አትችልም ነው። ያለ ክራንች አትሄድም ነው የተባልኩት። ያለ ክራንች እሄዳለሁ፣ እሮጣለሁ፣ ስፖርት ሰራለሁ፣ ምንም ማለት ማንኛውም ጤነኛ ሰው እንደሚያደርገው አደርጋለሁ። ሙሉ በሙሉ ድኛለሁ ማለት ነው። ተመልሼ ሄጄም check ሳደርግ ዶክተሮቹ እስከሚገርማቸው ድረስ ሙሉ በሙሉ ድኛለሁ።
ፈተናዎች አሉ። ሁሉም ሰው የሚያጋጥመው ነገር ነው። በእያንዳንዱ ግለሰብ ላይም ይፈጠራል። አደጋም እንደዚሁ ብዙ አደጋ ያጋጠማቸው ሰዎች ይኖራሉ። ነገር ግን እኔ ማወቅ የምፈልገው ከአደጋ መዳንንም ጨምሮ ብዙ ተአምራት ምድር ላይ ይኖራሉ፣ እንደየእምነታችን እንደየጥንካሬያችን የሚደረግልን ማለት ነው። ነገር ግን ያኛውን ስብዕና እንዴት ነው አንተ ልታገኝ የቻልከው? ማለት በራስ ጥረት እድናለሁ ወይም ደግሞ መንገዱን አገኘዋለሁ ብሎ ያኛው የመንፈስ ጥንካሬ ከምን የመጣ ነው?
ቅድም ያልኩ ይሄ near death የሚሉት ነገር ወይም ደግሞ ከመከራ ዋ ብሎ መማር የሚባለውን ፈጣሪ ሲሰጥህ ዝም ብሎ አይደለም የሚሰጥህ፣ የእውነት እንድትማርና ተምረህ አንተ ተለውጠህ ሰዎች እንድትለውጥበት ነው። በተጋነነ መልኩ ዓለምን መቀየር ወይም አገርህን መቀየር ባትችል እንኳን ለቤተሰቦችህ፣ ለልጆችህ፣ በአካባቢ ላሉ ሰዎች መልካም በጎ ነገር እንድታመጣ ሲፈልግ ነው ፈጣሪ በራሱ የሚሰጥህ ነገር ነው። ያን የምታውቀው ግን ትርጉም የሚባል ነገር አለ። በነገር ላይ ትርጉም ነው። ማንኛውም በዚህ ምድር ላይ በሰው ልጆች ላይ የሚደርስ መከራ ሁሉ ወይም ደግሞ ደስታም ይሁን ችግር፣ ስቃይም ይሁን መከራ አንተ የምትሰጠው ትርጉም ነው ጉዳዩን እንደዛ እንዲሆን የሚያደርገው። ስለዚህ ከመከራ መማር ማለት ትርጉሙን ማስተካከል ማለት ነው። ለምንድን ነው የመጣልኝ፣ ከዚህ ምንድን ነው የማገኘው የሚለውን። ለምሳሌ እኔ ቅድም እንደነገርኩህ እንደዛ አይነት ችግር ሲያጋጥመኝ ከዛን ጊዜ ወዲህ ነው ወደዚህ ዘርፍ መግባት የጀመርኩት። አስታውሳለሁ እየተማርኩኝ text book አላነብም ነበር። በቃ ይሄ ዘርፍ በጣም መሰጠኝ እና የ entrepreneurship፣ የ psychology፣ አእምሮ እንዴት እንደሚሰራ፣ ስለ mind፣ የአካላችን ምን ያክል ማለት አካሌን በፈጣሪ ኃይል፣ በነገር ላይ በፈጣሪ ኃይል ነው። ግን የፈጣሪ ኃይል በአንተ ላይ ሰርቶ እንድትድን ወይም ደግሞ ያ የምትፈልገው ለውጥ እንዲመጣ አንተ ዝግጁ፣ ፍቃደኛ፣ ጥበበኛ፣ ተመራማሪ መሆን አለብህ። በአንተ ነው የምታሳልፈው። ያንን ክፍት ካላደረክ ራስህን አይመጣም፣ አያልፍም፣ አይሄድም። ትዘጋዋለህ። ያው ዘግተን ነው የምንኖረው። ብዙዎቻችን ዘግተን ነው የምንኖረው። ያን መክፈት ማለት ነው። አሁን እኔ ሳነብ ያልኩህን ነገር በጣም ደስ ስለሚለኝ ብዙ ጊዜ ይሄን ነው የማነበው። Final exam ኖሮ የምማረው ዩኒቨርሲቲ ላይ የምማረው ትምህርት አላነብም። Text book አንብቤም አላቅም እውነት ለመናገርና በጣም እንደምወደው ሳቅ ሙሉ በሙሉ ቤቴ ላይ ቀስ በቀስ የድሮ የታሪክ መጽሐፍት፣ የሃይማኖት መጽሐፍት፣ እንደዚህ መሰል ነገሮች አነብ የነበረውን መጽሐፎችን መቀየር ጨምሮ፣ የንባብ ስልቴን መቀየር ጨምሮ፣ አኗኗር ስልቴን መቀየር ጨምሮ ሙሉ በሙሉ እነዛን ነገሮች እየቀየርኩ እየቀየርኩ መጣውና አሁን ላይ ማለት ብቁ ነኝ፣ በቂ ነኝ፣ የተለየ ደረጃ ደርሻለሁ አልልህም። ነገር ግን ድሮ ከነበረው ማንነቴ እኔ ደስ የሚሉኝና ድሮ ላይ በጣም ከአካሌ ከኔነቴ እንዲወገዱ የምፈልጋቸው ነገሮች አሁን የቀየርኳቸው ነገሮች አሉ። እነዛ በሙሉ ባይኖሩ ኖሮ ወደዚህኛው አልመጣም ነበረ። ወደዚህኛው የመምጫ መንገዶቼ እነዛ ፈተናዎች ናቸው። ሁሉም ነገሮች አዎ፣ በየጊዜው የሚያጋጥሙኝ ፈተናዎች በሙሉ ለኔ መማሪያ፣ መሻገሪያ፣ መለወጫ መንገዶቼ ናቸውና ለመከራ የምንሰጠው ትርጉም ነው የሚለያየው እንጂ መከራ በራሱ ችግር አይደለም፣ ወይም ደግሞ በራሱ የውድቀት ምንጭ አይደለም። ትርጉሙን ነው ማስተካከል ያለብን።
ትርጉምህን በማስተካከል ነው ህይወት የተቀየረው።
አዎ፣ ለምንድን ነው የመጣልኝ? ለምሳሌ አንድ ነገር ልንገርህና የዛሬ 5-6 ዓመት አካባቢ ወደ 92፣ ከ88 እስከ 92 ኪሎ መዝን ነበረ። አሁን ላይ 68 እስከ 72 fluctuate ያደርጋል። ያኔ ከ88 እስከ 92 እንደነገርኩ አልኮል ጠጣ ነበረ። የነበረኝ የህይወት አኗኗር ዝም ብሎ ዘገምተኛ የሚባል፣ ማለት ህንፃ ላይ ሊፍትና ደረጃ ተቀምጦ ሊፍት የሚመርጥ፣ በእግሩ መጓዝ የማይወድ አይነት ሰው ነው የነበርኩት። አልኮል አቁሜ ስፖርት ጀምሬ አካሌንና ጤንነቴን እንድጠብቅ ያደረገኝ ግን የነበረኝ የሰውነት አስቀያሚነት ነው። በጣም አስቀያሚ ቦርጭ ነበረኝ። አስቀያሚ ቦርጭ ነበረኝ። እንደው ልንገርህና የኔ ገጠመኝና ስተኛ፣ ሁልጊዜ ስተኛ ያው ገላ አይደል አብሮኝ አይደል የሚተኛው እና ራሴን check አደርጋለሁ። ያው ሁላችንም መለወጥ እንፈልጋለን። Daily የመለወጥ ፍላጎት አለን። Daily እናስበዋለን እና ግን ያው ተግባሩን ነው የማንጀምረው። እና ስተኛ ሰውነቴን እፈትሸዋለሁ፣ ነካከዋለሁ እና ቦርጬን እነካው ነበር። አንዴ አስታውሳለሁ፣ ስፖርት በነጋታው የጀመርኩበት ማታ ላይ ተኝቼ ቦርጬን ስነካው ብቻውን ይንቀሳቀሳል። በነገር ላይ አብርሽ፣ አሁን ይህን ስነግርህ ብድግ ሳረገው ይነሳል፣ ስለቀው ይወድቃልና ብቻውን ይንቀሳቀሳል። Even የኔ እስከማይመስለኝ ድረስ ይህን ተሸክሜ ነው የምዞረው። ስለዚህ በጣም ያማል። ይሄ በጣም ነው ያናደደኝ። ለምንድን ነው እንደዚህ የሆንኩት ብዬ በነጋታው ተነሳው፣ ወደ ቤዛዊት ተራራ በእግሬ ነው የሄድኩት። Walk ነው ያረኩት። የመጀመሪያ ቀን አንድ ሳምንት ምናምን walk አረኩ። ከዛ ፍጥነት እየጨመርኩኝ መሮጥ ጀመርኩ። ከዛ ስፖርት ሲጣፍጠኝና ሲመቸኝ በጣም የምወደው ጓደኛ አለኝ ፋሲል የሚባል፣ ለመጀመሪያ ጊዜ ስፖርት ቤት ገብቼ እንድሰራ የመጀመሪያውን ወር ጂም እኔ ነኝ የምከፍልልህ ብሎ ይዞኝ ሄዶ አስመዘገበኝ፣ ከፈለልኝ። አስታውሳለሁ የመጀመሪያ ጊዜ ስገባ አምስት የሚባል እንደዚህ ማንሳት፣ አዎ፣ ላነሳ ከብዶኝ ሊጥለኝ ብሎ ሰው አየኝ ብዬ በጣም ፈራ ነበር። በዛ መጠን ሰነፍ እና በጣም አዝጋሚ አኗኗር የነበረኝ ልጅ ነኝ። አሁን ላይ አምስት አይደለም 50 ኪሎ በእጅ ያነሳለሁ ወይም ደግሞ ከዛ በላይ active የሆነ ስራ እሰራለሁ። ይሄ የመጣው ግን በነበረኝ ውፍረት፣ በነበረኝ የዛለ ሰውነት ያን እንደ መከራ፣ እንደ ስቃይ ወይም ደግሞ እንደ አስቀያሚ ህይወት አይደለም ማየው። ያኛው ቃልአብ ነው ወደዚህኛው ቃልአብ የመጣው፣ ያ ነው ወደዚህ የገፋኝ። ስለዚህ የሚደርሱብን ህይወታችን ላይ የሚያጋጥሙን ፈተናዎች በሙሉ ፈተና በሚል ብንገልጻቸው ይሻላል። ፈተናዎች በሙሉ በጥበብ ማለፍ፣ እነሱን ትርጉም፣ ቆንጆ ትርጉም ሰጥቶ መሻገር ነው እንጂ በራሳቸው ፈተናዎች በሙሉ መጥፎ አይደሉም። ያለአንዳች ትምህርትና ያለአንዳች ተልእኮ ፈጣሪ ለሰው ልጅ ፈተናን አይሰጥም ብዬ አምናለሁ።
የብዙዎቻችን ችግር ነው ማለት በእያንዳንዱ ቤት ውስጥ የሆነ ችግር አይጠፋም። ወደኋላ ሊያስቀረን ሊጎትተን የሚችል በትምህርት ህይወታችንም ሊሆን ይችላል። የትኛውም አይነት እድሜ ውስጥ የሚገኝ ሰው የራሱ የሆነ ችግር አለበት። ከዛ መውጣት ይፈልጋል፣ መሻገር ይፈልጋል። ከዛ ከጥቁሩ መስመር ያችን ወይም ቀዩን መስመር ማለፍ ይፈልጋል። ምንድን ነበር ያነቃቃህ ማለት እፈልጋለሁ። ማለት እንዳልኩ ለውጥ መፈለግ አንድ ነገር ነው። ነገር ግን consistency ደግሞ ይፈልጋል። ወይም ደግሞ በተደጋጋሚ ያን ነገር ማድረግ። ለምሳሌ ስፖርት መስራት ያንን ያህል ኪሎ ተሸክሞ በየቀኑ ምን ነበር የምትለው ለራስህ? ወይም ደግሞ ምንድን ነበር የሚያነቃህ? ለምን ይደክማል? እንዳልከውም ደግሞ የሆነ ነገር ማድረግ አለመቻል በራሱ ሰዎች ምን ይሉኛል የሚል ፍራቻም አለው። እነዚህ ነገሮች ለራስህ ምን ነበር የምትለው?
ለምን እንደሚሰራው ማወቅ አለበት የሰው ልጅ፣ ወይም ደግሞ why የሚሉት ነጮቹ why ብለውና ለምን የሚባለው ማለት ኢትዮጵያውያን ጥንታዊ አባቶቻችን ይሄ የሰሩት የስልጣኔ በቴክኖሎጂ ወይም ደግሞ በጣም የመጠቀ ነገር ነበራቸውና ለምን የሚለውን ያውቁ ነበረ። በዓለም ላይ ትልቅ ነገር እየሰራ ገብቶት እየሰራ ያለ አንድ ሰው ካገኘህ ሂደህ ብትጠይቀው ለምን እንደሚሰራው ያውቃል። ስለዚህ እኔ ለምሳሌ አካላዊ ብቃቴን ስላነሳ ነው፣ በርዕስ ደረጃ አካላዊ ብቃቴን የምፈልገው የነበረበት ምክንያት እንደነገርኩ ልጆቼን ሳጫውታቸው አይተህ እንደሆነ የአሁን ጊዜ ልጆች ወይም ደግሞ ንቁ ልጆች አይደክማቸውም።
ስለዚህ አንተን ያደክሙሃል አይተህ ከሆነ። ስለዚህ እኔ ልጆቼን እስከሚደክማቸው፣ እንቅልፍ እስከሚመጣቸው ድረስ ማጫወት እፈልጋለሁ። ያን የማገኘው አካላዊ ብቃቴ ሲኖረኝ ነው። የምወዳቸው ልጆቼን በብቃት ማጫወት የሚያስችለኝ አካል እፈልጋለሁ። በኢትዮጵያውያን ባህል ብዙ የተለመደ አይደለም፣ ግን የተለመደ አይደለም ማለትና አስፈላጊ አይደለም ማለት ስለሚለያዩ ከባለቤቴ ጋራ በጣም መወዳት ሚስት አለችኝ። 25 ዓመት በላይ የትዳር ጓደኛዬ ናት። ባለቤቴን በሁሉም ነገር ማስደሰት እፈልጋለሁ። በተለይ ደግሞ በወሲብ አልጋ ላይ ማስደሰት እፈልጋለሁ። ያም ማድረግ የምችለው አካላዊ ብቃቴ ጠንካራ ሲሆን ነው። የተስተካከለ ቁመና ሲኖረኝ ነው። ማለት ሆርሞን አመንጭቼ የወንዳ ወንድነት ባህሪ ኖሮኝ ጠንካራ ወንድ የዛሬ 25 ዓመት በፍቅረኝነት ወይም ደግሞ ጠበሳ ላይ ያለን የነበረኝ ፍቅርና energy እንዲኖር እፈልጋለሁ። ይሄን ጨምሮ የምፈልገውን ልብስ፣ ቆንጆ ልብስ ለብሼ ልብስ እንዲያምርብኝ፣ እነዚህ በሙሉ ለምን ናቸው? ለምንድን ነው የሚሰራው? ስለዚህ ልክ ስትሰራ እንትኑ ያደክምሃል፣ ላበት አለው፣ በጣም ያማርራል፣ ልትተወው ትችላለህ። ግን ወዲያውኑ እነዚህን ሀሳቦች ታመጣቸዋለህ። ለልጆቼ ጠንካራ መሆን አለብኝ፣ ለባለቤቴ ጠንካራ መሆን አለብኝ። ያ የምፈልገውን ረዥም እድሜ መኖር፣ በደስታ መኖር። እድሜ ቁጥር ነው። ወጣት እንደሆንክ መሞት ትችላለህ፣ ወይም ደግሞ የወጣት ልብ እንዳለህ መሞት ማርጀት ትችላለህ። በነገር ላይ በዚሁ አጋጣሚ በኩራት መናገር የምወደው ነው። እድሜ 43 ነው። አልመስልም፣ እንደማልመስልም አውቃለሁ። ያ እውነት ነው። የ23 ዓመት ልጅ አለችኝ። ትልቅ ነኝ እኔ። ግን ለምንድን ነው ይሄ የሆነ ያልከኝ እንደው ለምን የሚለውን አውቀዋለሁ። የሰው ልጅ ረዥም እድሜ መኖር፣ ጠንካራ ሆኖ መኖር የሚችለው በምንድን ነው ያልክ እንደሆነ እነዛም። ስለዚህ ብዙ ሰው ለምን እንደሚጀምረው አያውቅም። የሆነ ጓደኛው ስለጀመረው ይመጣል እና በነጋታ ያቆማል፣ በሳምንቱ ያቆማል፣ በወሩ ያቆማል። ለምን የሚለውን ካወቀ ግን እኔ እንደነገርኩህ almost 5 ዓመቴ ነው። ደስተኛ ሆኜ ነው የምሄደው። ዛሬ በጠዋት 11 ተኩል ወጥቼ ሰርቼ ተመልሻለሁ። እሁድን ጨምሮ ዛሬ ነገ አሁን እሁድ ነው እሰራለሁ። ሰርቼ ተመልሼ ከ1 ሰዓት ላይ ከቤተሰቦቼ ጋር ቤተክርስቲያን ልጆቼን ይዤ እሄዳለሁ፣ እመለሳለሁ። ስለዚህ ወደ ሱስ እንዲቀየር፣ ወደ ልማድ እንዲቀየርና ሳልጨነቅ እንዳደርገው አድርጌ ሰርቼዋለሁ። ይሄ እውነቱን ለመናገር አሁን ላይ ኢትዮጵያ ውስጥ እየተስፋፉ ያሉ የስልጠና ማዕከላት አሉ። ይሄ የግል ስብዕና ስልጠና ማዕከላት የሚሰጡት የስልጠና ዘርፍ አለ፣ ልምድ መገንባት የሚባል ራሱን ችሎ ትልቅ ዘርፍ ነው። በነገር ላይ የሰው ልጅ ልምድን በጥበብና በሳይንስ ነው የሚሰራው። ከባድ ሳይንስ ነው፣ ከባድ ጥበብ ነው። እንደ አጋጣሚ ሆኖ ትምህርት ቤቶች ይሄን አያስተምሩንም። እንደ አጋጣሚ ሆኖ በ normal አኗኗራችን ውስጥ ይሄ ነገር የለም። በስልጠና ግን የሰው ልጅ የሚፈልገውን ልማድ፣ በጎ የሚለውን፣ ባዳብረው ብሎ የሚለውን ነገር ማዳበር ይችላል፣ በሳይንስ ማድረግ ይችላል ማለት ነው።
የትዳር ህይወትህን ቅድምም ጠቀስ ለማድረግ እየሞከርክ ነበር። እኔም ደግሞ መረጃዎች አሉኝ። ደስ የሚል የትዳር ህይወት እንዳለህ እየሰማው ነበረ። ስለ ልጆችህም ያለህን ነገር እስኪ አውራ።
የሰው ልጅ ብዙውን ጊዜ ሁላችንም አሁን ላይ ኢትዮጵያ ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ብዙ ስኬታማ ሰዎች አሉ፣ የምናውቃቸው፣ የምናደንቃቸው፣ የምንወዳቸው። ለምሳሌ የሆሊውድ actor ኦችን ብናይ ወይም ደግሞ የሙዚቃው ኢንዱስትሪ ሰዎችን፣ የፊልም ኢንዱስትሪ ሰዎችን፣ የኢትዮጵያን እንኳን ብናይ በጣም ስኬታማ ናቸው በታዋቂነት ደረጃ፣ በጣም ስኬታማ ናቸው በሀብት ደረጃ። ነገር ግን ጠጋ ብለህ ስታያቸው ውስጣቸው ላይ ጉድለት አለባቸው። ራሳቸውን በሱስ ደብቀው ነው የሚኖሩት። ጭንቀት አለባቸው። አንተና እኔ ካለን ነፃነት በታች ነፃነት ኖሯቸው በጭንቀት ነው የሚኖሩት። ለምንድን ነው ያልከኝ እንደሆነ ሁለንተናዊ የሆነ ስኬት አይደለም ያላቸው። ሁለንተናዊ ስኬት አሁን የግል ስብዕና ስልጠና ወይም ደግሞ የሰው ልጅ ራሱን አሰልጥኖ ራሱን ቀይሮ ወደሚፈልገው ትልቅ ደረጃ መድረስ የሚባለውን ነገር ሁለንተናዊ ካላደረገው እርካታ፣ ስኬት፣ ደስታ የሚባል አይመጣም። ለዛ ነው ትዳር የግል ስብዕና አንዱ አካል፣ እንዲያውም ዋናው አካል ነው የሚባለው። እና አሁንም የምናወራው ስለ ግል ስብዕና ነው እንጂ ወደ ሌላ ዘርፍ አልሄድንም። ሁሉም ነገር የዚህ የግል ስብዕና አካል ነው። ስለዚህ ሙሉ ህይወት እንዴት ያለ ነው፣ ሁለንተናዊ ስኬት እንዴት ያለ ነው የሚለውን ለማወቅ እኔ መሰረቱ ቁልፉ ዋናው ትዳር ነው ብዬ አምናለሁ። እንደ አጋጣሚ ሆኖ እድለኛ ሆኜ በ high school ውስጥ እያለሁ ነው የአሁኗን ባለቤቴን በፍቅረኛነት ያኔ አብረን እንኖር ነበረ። እኔ 12ኛ ክፍል ተማሪ ሁኜ እሷ 9ኛ ክፍል ተማሪ ሁና በፍቅር ላይ ያለን አረገዝኩኝ አለች።
ስለዚህ ከዛን ጊዜ ጀምሮ እኔ አጋጣሚ የዩኒቨርሲቲ ውጤት መጥቶልኝ ዩኒቨርሲቲ ተመድቤ ልሄድ ነበር። አረገዝኩ አለችኝ። በቃ ስላረገዘች ግዴታ እሷን መንከባከብ አለብኝ። ስለዚህ ምንድነው ማድረግ ያለብን አልኩ። በወቅቱ እውነት ለመናገር እሷና ጓደኞቿ እንድናስወርድ እንደዚህ ነገር ምክር ሰጥተውን ነበረ። በተአምር እኔ አልፈለግኩም፣ እሷም አልፈለገችም። ስለዚህ መውለድ አለብን ተባባልን። እንዴት እናድርግ ተባባልን። አሁን የማወራህ ወሬ እኔ 19 ዓመት ልጅ ነኝ፣ እሷ 16 ዓመት ልጅ ናት። አሁን ላይ ሁኜ ሳስበው እኔ እውቀት ጥበብ ኖሮኝ ሳይሆን ፈጣሪ ረድቶኝ ያደረኩት ነገር ነው። በእኔ አቅም የሚደረግ አይደለም። ስለዚህ ምንድነው ያደረኩት? ወደ ዩኒቨርሲቲ መግባቱን ትቼ አስታውሳለሁ። የመጀመሪያ ስራዬ ፓፒረስ ሆቴል ሲሰራ የመሰረት ድንጋይ መቆፈር በቀን 4 ብር ስራ ጀመርኩኝ። 120 ብር ደሞዝተኛ ሆኜ ትዳር ያዝን። በቃ አለቀ።
በ19 ዓመት።
ከዛን ጊዜ ጀምሮ ትዳር ውስጥ ነኝ። Almost ወደ በፍቅር 2 ዓመት፣ በትዳር 23 ዓመት፣ ወደ 25 ዓመት አብረን ኖረናል ከባለቤቴ ጋራ። ስለዚህ ይሄ ዝም ብለህ በአንተ እውቀት፣ በአንተ ምርምር፣ በአንተ ምናምን ሳይሆን የሚመጣው ፈጣሪ ሲባርክልህ ነው፣ ወይም ደግሞ ፈጣሪ ሲሰጥ ነው። ነገር ግን ቅድም ያልኩን ነገሮችን ማጥናት መመርመር ላይ ጎበዝ ነኝ። እጠይቃለሁ። ምንድን ነው እየሆነ ያለው? ለምንድን ነው ይሄን የማደርገው የሚለውን ጠይቃለሁ። በመጠየቅ በመመራመር ለምሳሌ በትዳር ውስጥ ብዙዎቹ አባቶቻችን፣ ካህናት፣ ወንድሞች፣ ታላላቆች የሚመክሩ ተቻቻሉ ነው። እኔ መቻቻል የሚለውን የትዳር መመሪያ አልቀበለውም። ሞክሬው አልተሳካልኝም፣ አይሰራም። መቻቻል ማለት እኔ ዛሬ አንተን 500 ብር አበድርሃለሁ፣ በሌላ ጊዜ 500 ብር ትመልስልኛለህ፣ ወይም የምፈልግ ከሆነ 1000 ብር ታበድረኛለህ ነው። መቻቻል ማለት እኔ በጥፊ እመታለሁ፣ አንተም በግራዬ ትመታኛለህ። ማወራረድ አለ። መቻቻል ላይ ማወራረድ አለ። ያንን ሞክሬው ሁልጊዜ አይሰራም፣ በምትፈልገው መልኩ አይደለም። ስለዚህ መቻቻል ከሚለው ቃል ውስጥ አንዷን ቻ አስወገድኳት። ምን ይሆናል? አንዱ ቻ ሲወገድ መቻል ብቻ ይሆናል። ስለዚህ መቻል ብቻ አደረግኩትና በቃ ባለቤቴን፣ ሚስቴን፣ ፍቅረኛዬን ወዳታለሁ፣ አከብራታለሁ። የኔ ሁለንተናዬ ነች። ስለዚህ ፍቅር ገደብ የለውም፣ መስጠት አይሰስትም፣ አያልቅበትም። ምንም ነገር መከልከል የለብኝም። ሙሉ በሙሉ በመቻል በማፍቀር በማክበር ነው የምኖረው የሚለውን የህይወት መመሪያ አዳበርኩ። ቆይቷል። ይህንን ካረኩት ወደ 92 ምናምን። ከዛ በፊት ግጭት ነበረን። በነገር ላይ በጣም ግጭት ነበር፣ እስከ መፋታት የደረሰ ግጭት ነው የምልህ። ተፋተን እናውቃለን። ተለያይተን 3 ወር ተለያይተን እናውቃለን። በሌላ ጊዜ 6 ወር ተለያይተን እናውቃለን። እንዲያውም ጓደኞቼ ሲፎግሩኝ ቃላብ ሁለት ጊዜ ማነው ሶስት ጊዜ ትዳር ፈቶ ሶስት ጊዜ ገብቷልና ሃትሪክ ትዳር ጆከር ለመሬት አድርጓል ይሉኛል። እነዛ ቅድም እንደነገርኩ እነዛ የመጡት ፈተናዎች ለትምህርት ነው የተጠቀምኳቸው። ለምንድን ነው የምንጋጨው? ለምንድን ነው ከሚስቴ ጋር ተግባብቼ መኖር ያልቻልኩት ብዬ ስመረምር በመቻቻል ነው የምሞክረው የነበረው። ስለዚህ መቻቻል አይሰራም። ለመጨረሻ ጊዜ እና በማያዳግም ሁኔታ በመቻል ልሞክረው ብዬ ለመጨረሻ ጊዜ 94 ላይ ነው መቻል የሚለውን ይዤ ገባው። በጣም በሚገርም ሁኔታ ስሞክረው ከባለቤቴ ጋር ድሮ ላይ አማርራት ነበረ። እሷ ነጭናጫ ናት፣ ባለቤቴ እንደዚህ ናት፣ ባለቤቴ አትረባም ነበር ምለው። ይህን መቻልን ከተገበርኩኝ በኋላ አሁን መቻል ስል በቃል ደረጃ ጥቅል ሆኖ ተቀምጦ ነው እንጂ ውስጡ ላይ ብዙ ነገሮች አሉት። ቅድም እንዳልኩ አንድ ሰው ስፖርት ለመጀመር በልማድ ደረጃ በየቀኑና በየደቂቃው የሚያደርጋቸው አእምሮ ላይም ጨምሮ የሚቀይረው፣ ስለዚህ ሂደት አለው ውስጡ ላይ መቻል የሚለው። ያንን ተግባራዊ ሳደርገው ተሳካልኝ፣ ደስ አለኝ። ሚስቴ ሙሉ በሙሉ ተለወጠች። የዘርፉ ምሁራን ሳይኮሎጂስቶች ምን ይሉታል? ሚስትህ አይደለም የተለወጠችው ያንተ አስተሳሰብ ነው ይላሉ። ምንም ይሁን ምን እኔ አያገባኝም ነው ያልኩት ያኔ። እኔ ይህን ነገር ይህን ጥበብ ቀስ ብዬ ደርስበታለሁ። ለአሁኑ ግን ትዳሬ ቆንጆ እየሆነልኝ ነው፣ ደስተኛ ነኝ። ስለዚህ ይህን ነገር ብሞክረው ውጭ ላይ ብሞክረው ብዬ ጓደኞቼ ጋር ሞከርኩት፣ ይሰራል፣ በጣም ቆንጆ ነው። ወዳጆቼ ጋር ስራ ቦታ ሞከርኩት፣ ይሰራል፣ በጣም ቆንጆ ነው። በመቻል መኖር ይሰራል። የሆነ ገደብ አስቀምጠህ ድንበር አስቀምጠህ እምቢ የምትላቸው no የምትላቸው ነገሮች እንዳሉ ሆነው ማትደራደርባቸው ነገሮች እንዳሉ ሆነው ማንን መመሪያ አሳውቆ ግን በመቻል መኖር እንደሚጠቅም አረጋገጥኩ። ከዛም በኋላ ሶስት ተጨማሪ ልጆች ወለድን። አሁን የአራት ሴቶች ልጆች አባት ነኝ። የመጀመሪያዋ ልጄ ዩኒቨርሲቲ ተማሪ ነች፣ 23 ዓመቷ ነው። የመጨረሻዋ ልጄ ደግሞ 1 ዓመት ከ3 ወር ይሆናታል።
ስለዚህ ከመጀመሪያ ልጅ ጋር ጓደኛማቾች ናቸው።
አዎ፣ አማካሪያችን ናት፣ የትዳራችን አማካሪያችን ናት።
አዋያችን ናት፣ ጎበዝ ናት። በአጋጣሚ እድለኛ ሆኜ ወደዚህ ዘርፍ የምታደላ ናት። ታነባለች፣ ትመራመራለች፣ ዘርፉን ትፈልገዋለች። እድለኛ ነኝ። ቤቱ ውስጥ የቤቱን የማሳመር፣ ቤቱን ከፍ የማድረግ ቅመም የተሰጡኝ ስጦታዎቼ ናቸው ልጆቼ።
ይህንን ፕሮግራማችንን የሚያዩ የሚሰሙ ሰዎች ከምን ይጀምሩ? እንዳንተ ወይስ ወይም ደግሞ በትክክልም የግል ስብዕናን ማስተካከል ለውጡን አይተኸዋል፣ አንተ አጣጥመኸዋልም እየኖርክበትም ስላለህ፣ ለምሳሌ እኔ አንድ ተጠቃሚ መሆን እፈልጋለሁ ማለት በእንደዚህ አይነት ህይወት ውስጥ ማለፍ፣ ራስን ማስተካከል፣ ለምን እንደምኖር ማወቅና ነገን የተሻለ ማድረግ፣ የተሻለ ቤተሰብ መገንባት እፈልጋለሁ። ስለዚህ ከጥቅሙ አንጻር የመጣህበትን መንገድ ሰዎች ደግሞ ቁጭ ብለው አሁን ያሉበት ደረጃ አለ፣ የትኛውም ቦታ ላይ ሆነው የሚሰማቸው ስሜት ይኖራልና ከዚህ መንገድ ለተመልካቾቻችን የምትልልን።
አዎ፣ በነገር ላይ አሁን እኛ አልደረስንበትም። እኛ በምንፈልገው ፍጥነት አገራችን እያደገች አይደለችም እንጂ ይሄ ዘርፍ አሁን የምልህ የ personal development ዘርፍ ከምትጠብቀው በላይ በሳይንስ አድጎ ከሃይማኖት ጋራም ሃይማኖትን ማጥናትን ጨምሮ በጣም በጣም ከፍተኛ ደረጃ ላይ ደርሷልና ይሄ ዘርፍ እስከምን ድረስ ነው ያደገው ብትለኝ፣ ለምሳሌ የበሽታዎች ሁሉ ምንጭ አስተሳሰባችን ነው የሚሉ ምርምሮች እየወጡ ነው። ይሄ በዩኒቨርሲቲ ደረጃ በተግባር የተደረገ ምርምር ነው። ምንም በሽታ በምድር ላይ ካንሰርን ጨምሮ ያላስተሳሰብ አይመጣም። ሁሉም በሽታዎች የአስተሳሰባችን ምንጭ ናቸው። ይህን የአሜሪካ፣ የአውሮፓ፣ የጃፓን፣ የቻይና ትልልቅ የሕክምና ዩኒቨርሲቲዎች አረጋግጠውታል። በቃ በአስተሳሰብ ነው የሰው ልጅ በሽታ የሚፈጥረው። ስለዚህ ከአስተሳሰብ ቀጥሎ ደግሞ በተግባር ደረጃ ቅድም አሁን ልማድ ያልናቸው በየዕለቱ የሰው ልጅ ለመዳን ወይም ደግሞ ደስተኛ ህይወት ለመኖር መድኃኒት ከሆኑ አስተሳሰቦች ውስጥ ወይም ልማዶች ውስጥ፣ መልካም ልማዶች ውስጥ አንዱ ይቅርታ ነው ይላሉ። ይቅርታን በይቅርታ መንገድ እና በማመስገን መንገድ የሚኖሩ ሰዎች ብዙ ጊዜ ጤነኛ ናቸው፣ ደስተኛ ናቸው፣ ረዥም ዕድሜ ነው። የብዙ በሽተኛ ሰዎች ወይም ደግሞ የአእምሮ ችግር ያለባቸው ወይም ደግሞ የጤና እክል፣ አካላዊ ምንም ጤና እክል፣ የጭንቀት፣ ደስተኛ ያለመሆን ነገር ያለባቸው ሰዎች በትክክል ግልጽና ፈቃደኛ ሆነው ጥናት ሲደረግ ትንሽ ሄደህ ሄደህ በህይወታቸው ውስጥ ይቅር ያላሉት አንድ ነገር አለ። ራሳቸውን ሊሆን ይችላል። ለምሳሌ ትላንት የነበረውን ቃልአብ እየኮነንኩኝ የምኖር ከሆነ ራሴን ይቅር አላልኩ። ራሳቸውን ሊሆን ይችላል፣ እናታቸውን ሊሆን ይችላል፣ አባታቸውን ሊሆን ይችላል፣ ወንድማቸውን ሊሆን ይችላል፣ ጓደኛ የሆነ ይቅር ያላሉት በህይወታቸው ውስጥ። በነገር ላይ በዚህ ዘርፍ ኢትዮጵያውያን አባቶች ደጋግመው የሚሉት አንድ ደስ የሚለኝ አባባል አለ። ቂም ማለት የይቅርታ ተቃራኒ ቂም። ስለዚህ ቂም ማለት ይላሉ አንተ መርዝ ጠጥተህ የተጣላኸው ሰው እንዲሞት መፈለግ ነው ይላሉ። በጣም ደስ የሚል አባባል ነው። በነገር ላይ አስበው፣ አንተ መርዝ ጠጥተህ ነው ያ የተጣላኸው ሰው፣ በነገር ላይ ያ ሰው ሙቶ ሊሆን ይችላል፣ ያ ሰው ረስቶ ሊሆን ይችላል፣ ያ ሰው ይቅርታ ላይ ሊሆን ይችላል። ምንም ይሁን የተጣላኸው ሰው እንዲሞት አንተ መርዝ መጠጣት ማለት አሁን ያልኩህ ነው። ሳይንሱ ደግሞ ይህን ደገፈው፣ አረጋገጠው። ብዙዎቹ ሰዎች በሽታ የሚመጣባቸው በአስተሳሰባቸው ነው ካለ በኋላ የብዙዎቹ በሽታዎች ምንጭ ደግሞ ይቅር አለማለት ነው አለ። ሳይንስ ነው ይሄን ያለው። አሁን እኔ የምነግርህ ሳይንስ ነው ይሄን ያለው። አሜሪካ ውስጥ እና ሃርቫርድን ጨምሮ ትልልቅ የ medical ዩኒቨርሲቲዎች አጥንተውት proof የተደረገ ነገር ነው። በዓለም ላይ ከሃይማኖት ጀምረህ ብዙዎቹ በዓለም ላይ ስኬታማ የሆኑ ትልልቅ ሰዎች ለምሳሌ ልበ አምላክ የሚባለው ዳዊት ሁልጊዜም ስህተት በሰራ ጊዜ እንግዲህ ከሱ በላይ ጀግናም የለም፣ ግን ሄዶ ከሁሉም ተደብቆ ገደል ቆፍሮ ማቅ ለብሶ አመድ ነስንሶ ያለቅሳል። ሁልጊዜም ያለቅሳል። ብዙዎቹ ጀግናዎችና ትልልቅ ሰዎች ያለቅሳሉ። ለምሳሌ ጸጋዬ ገብረመድህን ብዙ ጽሁፎቹ ላይ ወንድ ልጅ ተደብቆ ነው የሚያለቅስ ይላል። ያለቅሳሉ። ጀግናዎች ያለቅሳሉ። በነገር ላይ ጀግናዎች ይጸጸታሉ። ጀግናዎች በታላላቅ ሰዎች፣ ስኬታማ ሰዎች ይቅርታ ይጠይቃሉ፣ ይቅር ይላሉ። መሐሪዎች ናቸው፣ ይቅር ባዮች ናቸው። መድኃኒት ስለሆነ እንዳልኩ ረዥም እድሜ ስለሚያኖርህ ከበሽታ ሁሉ ስለሚያርቅ ማለት ፈውስ ነው ማለት ነው። ይሄንን ሳይንስ ደርሶበታል አሁን። ስለዚህ ከምን ይጀምሩ ላልከኝ ቀለል ካለው እርግጠኛ ነኝ ማንም ሰው ከጎኑ ካለ እህቱ ጋር ወይም ከእናቱ ጋር ወይም ከፍቅረኛው ጋር ወይም ከሚስቱ ጋር ተቀያይሞ ነው ያለው ወይም ከጓደኛው ጋር ተቀያይሞ፣ ከዚህኛው መጀመር እንዴት አድርጌ የሚለውን በቀላሉ በአማርኛም በእንግሊዝኛ ጎግል ቢያደርጉ ያገኙታል። እንዴት አድርጌ የሚለው፣ ይቅርታ እንዴት ነው የሚደረገው የሚለው። ስለዚህ ከሱ ጀምሮ በእያንዳንዳችን ህይወት ልንለውጣቸው የምንፈልጋቸው፣ ልንለውጣቸው የሚገቡ ግን በቀጠሮ እያቆየናቸው ያሉ ለውጦች አሉ። በነገር ላይ በመልካምነት መኖር ማለት ነው። አሁን ሰዎች አወሳስበውት ምናምን ይሄ personal development እንደዚህ ብሎ motivational አነቃቂ ምናምን፣ እኔ በነገር ላይ በማነቃቃት በ motivation አላምንም። የሰው ልጅ በየቀኑ የሚያድግ ልማድ ኖሮት ህይወቱን ይቀይራል እንጂ በሆነ ምናምን ሆይ ሆይ በሚል መነቃቃት አይቀየርም። እኔ አላምንም በዛ። ዘርፉም እንደዛ ተብሎ መገለጽ የለበትም፣ ነውር ነው። Motivation ከዛ ዘርፍ ውስጥ ያለች አንዷ ቅርንጫፍ ነች። በጣም ቅርንጫፍ፣ ለዛም 1% አትሞላም። እሱ አይደለም ዘርፉ፣ እሱ አይደለም። የሰው ልጅ አንዳንድ ጊዜ መዛል መድከም ስለሚኖረው መንቃት አለበት። በሙዚቃም ይነቃል በነገር ላይ፣ ወይም ደግሞ ውሃ በመጠጣትም ይነቃል። ወደ ተፈጥሮም በመሄድ ይነቃል። መንቃት የሚባለው የሆነ ከድብርት መውጣት አንድ ጥቃቅን ዘርፍ ነው ይዘን ኢትዮጵያ ውስጥ አነቃቂ ምናምን የምንለው አይደለም። ዘርፉ እንደዚህ አይደለም፣ ጥልቅ ነው፣ በጣም ሰፊ ነው።
በጎ አድራጎት ላይ በደንብ ትሰራ እንደነበር፣ በጎ ፈቃደኝነት ላይ በደንብ ታገለግል እንደነበረ አውቃለሁ። በደንብም ትሰራለህ። እሱ ነገር ከምን ተጀመረ? ከመቼ ጀምሮ ተጀመረ? ምንስ ያህል ሰርተሃል?
Thank you አብርሽ። ከመጀመሪያው ጀምሮ ስንወያይ ደጋግሜ እንዳልኩ አሁንም የምልህ፣ አሁንም የምናወራው ስለ ሁለንተናዊ የህይወት ስኬት ነው ወይም ስለ ሁለንተናዊ አኗኗር ነውና የሰው ልጅ በዚህ ዘርፍ ላይ በጣም የተመራመሩ ሰዎች፣ በተለይ ስለ ገንዘብ የተመራመሩ ሰዎች ገንዘብን ምን ብለው ይገልጹታል? ገንዘብን ጨምሮ ሁሉንም ነገሮች በምድር ላይ ያሉ የሰው ልጅ እንደ ሀብት ከመጣ በኋላ በምድር ላይ የሚያፈራቸውን ሀብቶች በሙሉ ካላንቀሳቀሳቸው ወይም ደግሞ ካላሽከራከራቸው ሁልጊዜም አደጋ አለ ተብሎ ይታሰባል። ለምሳሌ ልንገርህና በጤንነት፣ በአካላዊ ጤንነት ብናየው የሰው ልጅ ሁልጊዜ መብላት ብቻ ቢሆንና ባይጸዳዳ ሁለተኛው ቀን ላይ ምን ይሆናል? ሶስተኛው ቀን ላይ ምን ይሆናል? አራተኛው ቀን ላይ፣ ከዛ በኋላ አስበው የሰው ልጅ እየበላ እየበላ ባይጸዳዳ፣ ልክ እንደዛው ሁሉ ገንዘብም እንደዛው ነው። ብዙ ሰዎች የማይድን chronic የሚባል ከባድ በሽታ፣ የአካል paralyze መሆንን ጨምሮ ከባድ የህይወት እክል ይገጥማቸዋል። ቆም ብሎ ቢያስቡና ቢያስተውሉ፣ ጥሩ አማካሪ ቢኖራቸው በህይወታቸው ውስጥ የሆነ ቦታ ላይ የዘጉት ነገር አለ። ቅድም እንዳልኩ በይቅርታ ሊሆን ይችላል፣ ገንዘብን ለሰዎች በማካፈል ሊሆን ይችላል፣ እውቀታቸውን በማካፈል ሊሆን ይችላል። ያላንሸራሸሩት ነገር አለ። ስለዚህ ማንሸራሸር የሚባል ነገር ማለት የመጣ ነው፣ ወደ ምድር የመጣ ነው ልዑክ ሁነን ነው። የማን ልዑክ? የፈጣሪ ልዑክ ሁነን ነው። ፈጣሪ አገልግሎት እንድንሰጥ በመጽሐፍ ቅዱስ ላይም ቁርአን ላይም ሁሉም የሃይማኖት መጽሐፍት ላይ ምድርን ስራት፣ ምድርን አበጃት፣ ምድርን ጠብቃት፣ ኑርባት ተብሎ ነው። ስለዚህ የእንስሳቱን፣ የእጽዋቱን፣ የምድርን፣ የሁሉን ፍጥረታት ስያሜ መስጠትን ጨምሮ ማስተዳደር፣ መጠበቅ፣ መመራመር እና በእነሱ ነገር መገልገል ስልጣን የተሰጠው የሰው ልጅ ነው። ስለዚህ ይሄ ልዑክ መሆናችንን ነው። በነገር ላይ ስላልተጠና እንዳለመታደል ሆኖ እኛም ጠንካራ ስላልሆንን በዓለም አቀፍ ደረጃ እንዲነግስ ስላላረግነው ነው እንጂ የግዕዝ ቋንቋ፣ ከግዕዝ የመጡት አማርኛና ትግርኛ ጠንካራ ቋንቋዎች ናቸው እና በግዕዝ ቋንቋ መላእክት ይባላሉ። በሌሎች angels እየተባለ ያለ መልአክ የሚለው ቃል ደስ የሚል ቃል ነው። በነገር ላይ ስሰማው ደስ የሚለኝ ቃል ነው። መላእክት ማለት የእግዚአብሔር ልዑካን ናቸው። ከነሱ በላይ የሰው ልጅ ክብሩ ይበልጣል ይላል እና እኛ እንበልጣለን። ዋና ልዑካን እኛ ነን። እነዛ 99ኙን ነገር ትቶ ለኛ ነው ትኩረት የሰጠው፣ የተንከባከበው፣ ያደላው። ስለዚህ እኛም ልዑካን ነን። በጎ አድራጎት ወይም ደግሞ የአገልግሎት የበጎ አድራጎት ስራ የልዑክነት ስራ ነው። ልዑክ ነኝ እኔ ለቤተሰቦቼ ከእግዚአብሔር የተላኩኝ፣ ከእግዚአብሔር ቀጥሎ ከፈጣሪ ቀጥሎ ያለው አባታቸው ነኝ። በነገር ላይ ይህንም በጽኑ አምናለሁ። ለልጆቼ ከፈጣሪ ቀጥሎ ያለሁት አባታቸው እኔ ነኝ። ለባለቤቴ ከአባቷ የተረከብኩ አባቷም ወንድሟም ጓደኛዋም እኔ ነኝ። አገልጋይ ነኝ። ቅድም ያልኩን በመቻል ደስ የሚላትን እያደረገች ወይም ደግሞ በምትፈልገው ነፃነት እየኖረች እኔ ፍቅር ልሰጣት፣ እኔ ይቅርታ ላረግላት፣ ሁልጊዜ ልችላት የተሰጠሁ አገልጋዩዋ ነኝ። እኔ ለሰፈሬ ሰዎች፣ ለሀገሬ፣ ለከተማዬ ጽንሰ ሀሳቡ ይሄ ነው። በነገር ላይ ብዙ ሰው ቅድም አንተ ጥሩ አድርገህ ስትገልጽ ነበረ። አገሬ ናት እንደዚህ ያደረገችኝ፣ አፍሪካ በመወለዴ፣ ኢትዮጵያዊ በመሆኔ፣ ኢትዮጵያ ውስጥ ሰው ሁኜ ከምወለድ አሜሪካ ውሻ ሁኜ ብወለድ ይሻላል። ብዙ አስቀያሚ የማይባሉ ነገሮች እንላለን በልማት ደረጃ። ከዚህ በተቃራኒ አንተ ያልከውና መሆን የነበረበት ግን ለሁሉም አሁን ላለን ህይወታችን 100% ኃላፊነት መውሰድ፣ 100% ተጠያቂነት መውሰድ፣ 100% የመፍትሄው አካል ራስን ማድረግ። ሶስቱን ነገሮች ማድረግ አለብን። ኃላፊነት መውሰድ፣ ራስን ተጠያቂ ማድረግና መፍትሄውን አካል ማድረግ። ተጠያቂነት የሚለው ቃል በተዛባ እንዳይገለጽ መጸጸት፣ መቆጨት፣ መበሳጨት ምናምን አይደለም። ተጠያቂነት ሲዛባ ራስን እስከ ማጥፋት ሊሄድ ስለሚችል፣ depression ስለሚቀር፣ ተጠያቂነት ማለት ችግሩን ያመጣሁት እኔ ነኝ፣ ምፈታውም እኔ ነኝ ማለት ነው። ትጉ መሆን፣ ለመቀየር መነሳት ማለት ነው። ስለዚህ ሰፈራችን ውስጥ ያለን የተዛባ የጽዳት አያያዝ እኔና ጓደኛዬ ሆነን በተግባር ያረኩትን ነው የምነግርህ። ለምን የጽዳት ዘመቻ እናደርግ? በየሳምንቱ አባይ ማዶ እንዲጸዳ እያደረግን ሃይላንድን ጨምሮ ቆሻሻ ለምን እንዲነሳ እናደርግም ብለው ሁለት ሰዎች ሀሳቡን አመጣ ነው። ከ2000 በላይ ሰዎችን አንቀሳቅሰን ለ3 ለ4 ዓመታት በስኬት ንጹህ ሆነ። ሰፈሬ እንዲቆሸሽ አልፈልግም፣ ግን ብቻዬን ልሰራው አልችልም። ሰዎችን አስተባበርን። ይሄ ኃላፊነት መውሰድ ነው። አገልጋይነትን ማወቅ ነው። እኔ ልዑክ መሆኔን ማወቅ ነው። እቺ ምድር እንዳትቆሽሽ፣ ሰፈሬ እንዳይቆሽሽ መስራት አለብኝ። እኔ ኃላፊነት አለኝ። በጎ አድራጎት አንዳንዶቹ ያወሳስቡታል። አንዳንዶቹ ባልተገባ መልኩ ለገቢ ምንጭ፣ ባልተገባ መልኩ ለፖለቲካ ፍጆታ፣ ለብዙ ነገር ያደርጉታል። እንደሱ አይደለም። ፈጣሪ እዚህ ምድር ላይ ያደረጋቸው መልካም ነገሮች በሙሉ አንድ ጊዜ መጥቶ ካደረገልን ውጪ ሁሉንም ነገር ያደረጋቸው በሰዎች ተገልጾ ነው። በሰዎች በኩል ነው የሚያደርገው። ስለዚህ በሰዎች በኩል የሚያደርግ ከሆነ በእኔና በአንተ ነው የሚያደርገው ማለት ነው። በእሷና በእሱ ነው ማለት ነው። ልዑክ ስለሆንክ ያን ልዑክነትህን ችግር አይተህ ማለፍ የለብህም። ተጠያቂ ነህ፣ የመፍትሄው አካል ነህ። ያንን ለመፍታት የምታደርገው ስራ በጎ አድራጎት ይባላል። ምንም ማወሳሰብ የለብንም እና እወዳለሁ። በዚህ መመሪያ ስለምኖር እድለኛ ሆኜ ደግሞ በጣም ጥቃቅንም ትልልቅም ግዙፍም ሀገር አቀፍም ከተማ አቀፍም የሚባሉ የበጎ አድራጎት ስራዎች ላይ ተሳትፌያለሁ። እንደ አጋጣሚ ሆኖ ብዙ ወጣቶችን ከተማው ላይ በአርአያነት በተምሳሌትነት አብረውን እንዲሆኑ እንዲንቀሳቀሱ አድርገናል። አንድ፣ ሁለት፣ ሶስት፣ አራት የሚባሉ ተቆጥረው የሚዘለቁ፣ ለምሳሌ በእኔ አነሳሽነት፣ በእኔ ሀሳብ ጠንሳሽነት እዚህ ከተማ ውስጥ በቁጥር አንድ፣ ሁለት፣ ሶስት ብዬ ብቆጥርልህ የኢትዮጵያ ደራሲያን ማህበርን ጨምሮ እንዲቋቋም ሀሳቡን ማመንጨትና ተቋቁሞ ደግሞ መርቶ ተቋም እንዲሆን ኃላፊነት መቀበልን ጨምሮ ብዙ የሄድኩባቸው መንገዶች አሉ። በጎ አድራጎት elementary ያለሁኝ ጀምሮ ነው ሰራ የነበረው አባይ ማዶ ጠይማ ትምህርት ቤት ውስጥ። በተለይ ጊዮን ትምህርት ቤት ስገባ በአንድ ጊዜ አራት ክበቦች መራ ነበረ። ትምህርት ቤቱ ላይ የስነ ጽሁፍና ድራማ ክበብ ዳይሬክተር ነበርኩኝ፣ የ mini media ዳይሬክተር። እና እኔ የጻፍኩት ድርሰት ውድድር አድርጎ አልማ ያወዳደረው ሀገር አቀፍ ውድድር ላይ፣ ማን ነው ክልል አቀፍ ውድድር ላይ የ high school ኦች ውድድር የ mini media መሳሪያዎችን ተሸልሟል ትምህርት ቤቱ፣ ጊዮን ትምህርት ቤት። አሁን ድረስ ያንን የ mini media መሳሪያዎች ይገለገልበታል። እቺ ትንሿ በልጅነቴ የማውቃት ነች። በኋላ ላይ 92 ላይ 12ኛ ክፍል ከጨረስኩኝ በኋላ ክበብ ስላልነበረ ባህር ዳር ውስጥ ሁለት ክበባት ነበሩ። ተስፋ ህይወት የሚባል ክበብ ቀበሌ 12 እና ቀበሌ 16 ደግሞ መድን የሚባል ጸረ ኤድስ ክበብ ነበረ። እነሱ ጋር ለመሳተፍ በብስክሌት ከአባይ ማዶ እዛ እየሄድኩ እሳተፍ ነበርና ለምንድን ነው ከአባይ ማዶ እዛ ድረስ ሩቅ 3 ኪሎ ሜትር 4 ኪሎ ሜትር በብስክሌት የምሄደው? ለምን አባይ ማዶ ላይ የራሳችን ማህበር አናቋቁም ብለን ጠየቅናቸው። መድኖች እንዴት እንዳቋቋሙ ነገሩን። ከጓደኞቼ ጋር ሆነን፣ በአሁኑ ሰዓት አንዷ አሜሪካ ነው ያለችው ተንሳይ ከበደ የምትባል ጋዜጠኛ፣ አበበ ኪሮስ የሚባል ሙሉዓለም የሚሰራ አቤ ሆነን አንድ ሶስት ልጆች ሆነን ሀሳቡን አመጣ ነው አቋቋምን። ለ5 ዓመታት እኔ ማህበሩ ፕሬዚዳንት ሆኜ ትልቅ ህዋስ የሚባል ጸረ ኤድስ ክበብ፣ ያኔ 92 ላይ እናንተ ህፃን ናችሁ፣ ለህይወት ዋጋ ስጥ የሚባል እንቅስቃሴ ነበረ። ስለዚህ እኛ ለህይወት ዋጋ ስጥ የሚለውን abbreviation ህዋስ ብለን ማህበር አቋቋምን። በጣም ስኬታማ የሆነ አሁን ድረስ በሀገር አቀፍ ደረጃ ሙዚቃ ውስጥ ያሉ ልጆች ቲያትር፣ ሙዚቃ ይሰለጥኑበት ነበረ። በየቀኑ በየሳምንቱ ፕሮግራሞች እናቀርብ ነበረ እና ጠንካራ የሆነ የሙዚቃ ቡድን የወጣበት፣ ከዛ ጀምሮ የደራሲያን ማህበርን፣ የባህር ዳር በጎ አድራጎት ማህበርን፣ የባህር ዳር City Walk ን ጨምሮ በተጓዳኝ ባህር ዳር ዩኒቨርሲቲ ውስጥ ያቋቋምኳቸው ማህበሮች ጨምሮ ደስ የሚሉኝ የሰሯቸው የበጎ አድራጎት ስራዎች አሉ። በሁሉም እደሰታለሁ፣ በሁሉም እኮራለሁ።
በበጎ አድራጎት በበጎ ፈቃደኝነት ስራ ወይም ደግሞ አሁን ላይ መስራት ለሚፈልጉ ልጆች ያገኘው experience፣ ያገኘው ልምድ ምን ይመስላል? ያው የግል ጥቅም የኪስ ገንዘብ እንደማይገኝበት ሁላችንም እናውቃለን። ነገር ግን ከልምድ፣ ከህይወት ልምድ ሊሆን ይችላል፣ ሰዎችን ከማፍራት ሊሆን ይችላል። ያገኘኸውን experience እስኪ ንገረን።
በነገር ላይ በሁለት መንገድ ነው በጎ አድራጎት ስንሰራ የነበረው። አንደኛ በተደራጀ፣ ቅድም ባልኩ በተደራጀና ተቋማዊ ሆኖ የሰራናቸው የበጎ አድራጎት ስራዎች አሉ። ሁለተኛው ግን እኔ በራሴ በህይወቴ በየሄድኩበት ሁሉ በጎ ማድረግ በጣም ጠቃሚ ስለሆነና ስለሚያስደስተኝ በጎ በማድረግ ረካለሁ። እና በአንድ ወቅት የገጠመኝ ነገር ማልጠብቀው ከባድ ፈተናና ችግር ውስጥ ነበርኩ በራሴ። እና የነበርኩበት ቦታ ምቹ አይደለም። የነበርኩበት ቦታ ጥሩ አይደለም። እዛ ቦታ ውስጥ ሆኜ ከችግር ለመውጣት ምንም አማራጭ በሌለኝ ሰዓትና እየተጨነኩ በነበረበት ሰዓት እኔ የማላቀው እሱ ግን የሚያቀኝ እና እሱ የሚያከብረኝ ሰው መጥቶ በጣም እንደሚያቀኝ፣ በጣም እንደሚወደኝ፣ በጣም እንደሚያከብረኝና ከዛ ችግር እኔን ሊያስወጣኝ እንደሚፈልግ ነገረኝና ደነገጥኩ። አላቅህም፣ የት ነው የምንተዋወቅ አልኩት። ምንድነው ያለኝ? በአንድ ወቅት እኔ ባህር ዳር ዩኒቨርሲቲ ከ8 ዓመት በላይ ሰርቻለሁ። እሱ ለሆነ ባለጉዳይ ሆኖ፣ እሱ ብቻ ሳይሆን ብዙ አብረው ሆነው፣ እንደነገረኝ ከሆነ ወደ 30 ሆነው የትምህርት እድል ተሰጥቷቸው መጥተው ግን ዩኒቨርሲቲው ከልክሏቸው እየተጉላሉ በነበረበት ሰዓት አንተ አልፈህ ስትሄድ አገኘህን፣ ምን ሆናችሁ ነው አልከን አለኝ። እኔ ረስቼዋለሁ። አሁንም የምነግርህ ልጁ የነገረኝን ነው። ምን ሆናችሁ ነው አልከን፣ እንደዚህ ሆነን አለህ፣ ወሰድከን፣ አለቃው ጋር አገናኘህን፣ የሚጻፍ ነገር ምናምን አድርገህ ከየሀገሩ ተለቃቅመን መተን ትምህርት ተከልክለን ልንመለስ የነበረውን እንድንማር አረከን። Master የተማርኩት በአንተ የተነሳ ነው። Master ተምሬ አሁን እዚህ ቦታ ውስጥ የዚህ ቢሮ ኃላፊ ነኝ ምናምን ብሎ ትልቅ ሰው ነው ሲነግረኝ ደነገጥኩኝ። እና ለመርዳት ስትነሳ አቅም ያለህ፣ ገንዘብ ያለህ፣ ሀብት ያለህ እና የምትችል መስሎ መነሳት የለብህም። የሚረዳው እግዚአብሔር ነው፣ የሚሰጠው ፈጣሪ ነው። እኔ መሳሪያ ልሁን ብለህ ስለምትሄድ ፈጣሪ ነገሮችን ያገጣጥምላል። ከምትጠብቀው በላይ ነው ትልቅ ነገር የምትሰራው። እዚህ ከተማ ውስጥ ብዙ በጎ አድራጎት ማህበራትን የሚመሩ ልጆች አሉ። የማትጠብቀው ተአምር ይሰራሉ። ትንንሽ የምትላቸው፣ የማትጠብቃቸው፣ በእድሜያቸው ከኛ በታች የሆኑ ግን ትልቅ ኔትወርክ የሚያንቀሳቅሱ ልጆች አሉ። እነዛ ልጆች ስራውን የሚሰሩት እነሱ አይደሉም፣ ፈጣሪ ነው። ኔትወርኩን ነው የሚፈጥሩት እና ዘርፉ ያረካሃል፣ ደስ ይልሃል። የሆነ ማታ ላይ ስትተኛ ምርጥ እንቅልፍ ይወስድሃል። ስትነሳና ስትቀመጥ ህይወትህ በጸጸትና በቁጭት ውስጥ እንዳይገባ በጎ ነገሮችን እየመነዘርክ የምታመነዥካቸው መልካም ነገሮች ይኖረዋል በጎ አድራጎት መስራት ላይ።
ወደ መጨረሻዎቹ እየደረስን ነውና ቃላብን ምን ያዝናናዋል? ምን ያዝናናሃል?
እኔ እንጃ፣ የተለመደ ይሁን የተለመደ አይሁን አላቅም። ብዙ ጓደኞቼ ይህን ያውቃሉ። እንደነገርኩ ባህር ዳርን እወዳታለሁ። አባይ ጣና የሚባለውን እወደዋለሁ። አሁን ድረስ የሚያዝናናኝ ዛሬም ሊሆን ይችላል። ከዚህ እንደወጣው ብስክሌት አለኝ። በብስክሌት የምመርጠው የጣና ወይም የአባይ የሆነ ቦታ ላይ ሂጄ መዋኘት እወዳለሁ። በጣም የሚያዝናናኝ ከተፈጥሮ ጋር መሆን፣ ከልጅነቴ ጀምሮ ከትልልቅ ሰዎች ጋራ፣ ከማንኛውም ሰው ጋራ መወያየት እወዳለሁ። ያው እንደ ስራ ስለምቆጥረው የሚያዝናናኝ ስራ ስለሆነ ጉራ እንዳይሆን በማንበብ እዝናናለሁ፣ ማንበብ ያዝናናኛል ልል አልፈልግም። ይሄ የህይወት አካል ነው። የሰው ልጅ ማንበብ አለበት፣ መመራመር አለበት። እሱ ግዴታ ነው። ኳስ ካላየህ በምን ትተካዋለህ ካልከኝ አነባለሁ። ፑል ካልተጫወትክ ወይም የሚተርፍ ጊዜ የት ላይ ታደርገዋለህ ካልከኝ አነባለሁ።
ከመጽሐፍ፣ ከፊልም?
በጣም የምመርጠው ከፊልሞች ውስጥ documentary እመርጣለሁ። ከ documentary ውስጥ ደግሞ አሁን ያልኩ personal development ላይ።
ስለዚህ ሶስት ፊልም፣ ሶስት መጽሐፍ።
2003 ያልኩ የሞተር ሳይክል አደጋ ከደረሰብኝ በኋላ በጣም ወድጄ ይህን ዘርፍ አነበዋለሁ። እስከ 2015 16 ድረስ እንዳለመታደል ሆኖ በእንግሊዝኛ ብቻ ነው ማነብ የነበረው ይህን ዘርፍ። የዶክተር ዋልተ ንጉስ ምንኛ አለ፣ ማን ነው፣ የትዕግስት ዋልተ ንጉስ ምንኛ አለ የሚለውን መጽሐፍ ጨምሮ ኢትዮጵያውያን ኢትዮጵያዊ ተሞክሮ ያለው በኢትዮጵያዊ ንጹህ አማርኛ ቋንቋ የተጻፈ እኛን የሚመስል እኛን እኛን የሚሸት ንጹህ መጽሐፍት ማምረት ጀምረዋል። በዚህ ዘርፍ ነው የምልህ። ስለዚህ በዚህ ዘርፍ ማምረት ከጀመሩትና በዚህ ዘርፍ እየጻፉ ካሉ ሰዎች ውስጥ ሶስቱን pure ኢትዮጵያዊ ሞክረዋቸው በራሳቸው ህይወትና በተቋሞቻቸው ላይ የሰራላቸውን ነገር የጻፉት፣ የቅርብ ጊዜው አምና የታተመውን የትዕግስት ዋልተ ንጉስ ምንኛ አለው በጣም ቆንጆ መጽሐፍ ነው። ብዙ ኢትዮጵያውያን ከራስ ጋር ከቤተሰብ ጋር መታረቅን የሚያስተምር መጽሐፍ ነው። ሁለተኛው ኢትዮጵያ ውስጥ ትልቅ company በሱ ሀሳብ እንዲፈጠር ጓደኞቹ ጋር ሆኖ ትልቅ company ፈጥሮ አሁንም ትልቅ company እየመራ ያለ ጠንካራ ወጣት መሪ ነው። ነጻነት ዘነበ ይባላል። እንዴት ልመን የሚባል መጽሐፍ አለው። የነዚህ ሁሉ ምንጭ ቅድም እንዳልኩ ከከባድ ህመም መዳን ይቻላል በምን? በእምነት እንደተባለው እንዴት ልመን ነው የሚለው የመጽሐፉ ርዕስ። በጣም ቆንጆ መጽሐፍ ነው። ኢትዮጵያዊ ስለሆነ እና የኢትዮጵያዊነት ይዘት ስላለው ለእኛ በሚጠቅም መልኩ የተዘጋጀ ነው። ሶስተኛውና ከዚህ ዘርፍ ወጣ ያለ ሆኖ ግን ደግሞ አሁን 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 ወደ ዘርፉ እየገባ ያለ ታዋቂ ሰው፣ ብዙ ወጣት ኢትዮጵያውያን ያውቁታል። ኤርሚያስ አመልጋ የጻፈው የማይሰበረው የሚለው መጽሐፍ። እነዚህ ሶስቱ በአማርኛ የተጻፉ ኢትዮጵያዊ ምንጭ ያላቸው ለኢትዮጵያውያን የሚሆኑ መጽሐፍት ናቸው። ከፊልሞች እኔ ሁልጊዜ ደጋግሜ ሳየው ደስ የሚለኝ፣ ደጋግሜ ሳየው እያለቀስኩ የማየው ፊልም የዊል ስሚዝ Seven Pounds፣ እንደገና ደግሞ The Pursuit of Happyness፣ ሁለቱ ፊልሞች ደስ ይሉኛል። የምወዳቸው ፊልሞች ናቸው። የሆነ የሆነ ሰዓት ቅድም motivation ማነቃቃት የሚባለው ውሸት ነው እንዳልኩ ወይም ደግሞ አይሰራም እንዳልኩ፣ እኔ ግን ይሄ ፊልም የሚሰጠኝ መልእክት ስላለ ቅድም ልዑክ ነን እንዳልኩ ለምሳሌ Seven Pounds ላይ ሰባት አካላቱን ነው የሚሰጠው። ታውቀዋለህ ፊልሙን። ስለዚህ መስጠት ወይም ማገልገል የሚባለውን የሚማርበት ስለሆነ በዚህ ዘርፍ የዊል ስሚዝ ሁለቱም ፊልሞች እወዳቸዋለሁ። በ documentary ደረጃ What Bleep Do We Know የሚባል documentary አለ። ስለ quantum physics የሚያወራ ነው።
በጣም እናመሰግናለን። በመጨረሻም ማለት የምትፈልገው ቀረ የምትለው ነገር ካለ ወይም ለወጣቱ ማስተላለፍ የምትፈልገው መልእክት ካለ?
ያለንበት ዘመን የሰው ልጅ አእምሮውን በመቀየር፣ አስተሳሰቡን በመቀየር ህይወቱንና ዓለምን መቀየር የሚችልበት ዘመን ላይ ነው ያለነው። ያንን ያወቁና በዛ ጥበብ የተጠቀሙ ሰዎች ዓለምን በሚገርም ፍጥነት እየቀየሯት ነው ያሉት። ዓለም በበጎ እየተቀየረች ነው። ዓለም በመልካም እየተቀየረች ነው። እኔ በዚህ ዘመን በመወለዴ ልጆቼን ሳያቸው በጣም እደሰታለሁ። አይተው ከሆነ ህጻናትን ስታያቸው ፍጥነታቸው፣ ንቃታቸው፣ ያላቸው ፍላጎት ይነግርሃል። ስለዚህ ያ መሆን ያለበት ነገር ፈጣሪ እያደረገ ያለው ነገር እየሆነ እንዳለ ታያለህ ማለት ነው። ይሄ ደግሞ የኔ ያንተ ስላልሆነ፣ የሰው ልጆች ወይም መንግስታት ያመጡ ስላልሆነ፣ ፈጣሪ ያመጣው ስለሆነ የሚያስቆመው የለም። በሚያስደንቅ ፍጥነት እያደገ እየሄደ ነው ያለው። ይሄ AI ምናምን የምትለው እሱ ተራ ነገር ነው። ከሱ በላይ ከማሽን ከቴክኖሎጂ ውጪ በእኔና ባንተ በሰው ልጆች ውስጥ ያለው በመንፈስ የሚገለጠው ከባድ ነገር ስለሆነ እሱ እየሆነ ነው ያለው። እሱን ማስተዋልና መመርመር ያስፈልጋል። እዚህ ላይ በጣም ንቁ እንዲሆኑ ወጣቶችን መምከር እፈልጋለሁ። ጨርሻለሁ።
በጣም እናመሰግናለን። ውድ ጊዜህን ሰውተህ ከህይወት ልምድህ ከሰራሃቸው ስራዎች ለማካፈል እዚህ ስቱዲዮአችን ድረስ ስለተገኘህ በጣም እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን፣ እስካሁን የነበረን ቆይታ እየተከታተላችሁ፣ እየተዝናናችሁ፣ እየተማራችሁበት እንደነበረ ተስፋ እናደርጋለን። አንቱ እንግዳ በሌላ ጊዜም ሌሎች እንግዶቹን አስተማሪና አዝናኝ ገጠመኞቻቸውን የምናቀርብበት ፕሮግራም ይቀጥላል። ሰላም ሰንብቱልን።